መንግስት በዘንድሮ ዓመት የቤት አቅርቦት ችግርን በከፍተኛ ሁኔታ እንዲቃለል ለማድረግ ወስኗል። መንግስት ቤቶችን እንደሚገነባና የመሬት ይዞታ መብት እንዲረጋገጥ ያደርጋልም ተብሏል። በሌላ በኩል ደግሞ ከትራንስፖርት ዋጋ ጋር በተያያዘ አዲስ መረጃ ይፋ ሆኗል። መንግስት በጉዳዩ ላይ ቅጣት መጀመሩ ታውቋል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ ማሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። 78% ከውጭ የሚላከው ገንዘብ ወደ ኢትዮጵያ እየገባ አይደለም ተብሏል። ኢትዮጵያ ከውጭ ሀገራት በህጋዊ መንገድ ከሚላክላት ገንዘብ ወይም remittance የምታገኘው ገቢ ከሀገሪቱ አቅም 22% ብቻ መሆኑ ተገልጿል። የኢትዮጵያ ንግድ ባንክ ፕሬዝደንት አቶ አቤ ሳኖ በደቡብ አፍሪካ ፕሪቶሪያ ከተማ ከሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ጋር ባደረጉት ውይይት ላይ ነው ይህንን የገለጹት። በአሁኑ ወቅት እየተገኘ ያለው ገቢ 7.2 ቢሊዮን የአሜሪካን ዶላር ብቻ እንደሆነ አስታውቀዋል። አቶ አቤ እንዳስረዱት አሁን ካለው የገንዘብ ፍሰት ቀሪው 78% የሚሆነው ወደ ሀገር ውስጥ እየገባ አይደለም። የዳያስፖራውን ሙሉ አቅም በአግባቡ መጠቀም ከተቻለ ግን ኢትዮጵያ በዓመት ከ35 ቢሊዮን ዶላር በላይ ከ remittance ገቢ ልታገኝ እንደምትችል ፕሬዝደንቱ አስታውቀዋል። ከዚህ ጋር ተያይዘውም ባንኩ በውጭ ከሚኖረው ማህበረሰብ ጋር ያለውን ትኩረት ለማሳየት በ2018 በጀት ዓመት ለዳያስፖራው ማህበረሰብ 50 ቢሊዮን ብር ለማበደር ዝግጅት ማድረጉን ፕሬዝደንቱ አስታውቀዋል። በሌላ በኩል ደግሞ መንግስት በዘንድሮ ዓመት የቤት አቅርቦት ችግርን በከፍተኛ ሁኔታ እንዲቃለል ለማድረግ መወሰኑን አስታውቋል። መንግስት ቤቶችን እንደሚገነባና የመሬት ይዞታ መብት እንዲረጋገጥ ያደርጋልም ተብሏል። በበጀት ዓመቱ በመንግስት፣ በግሉ ዘርፍ እንዲሁም በመንግስትና በግሉ ዘርፍ የጋራ ትብብር የቤት አቅርቦት ችግርን በከፍተኛ ሁኔታ እንዲቃለል እንደሚሰራ ፕሬዝደንት ታዬ አጽቀሥላሴ ገልጸዋል። ፕሬዝደንቱ በ2018 በጀት ዓመት የይዞታ ማረጋገጫ ስርዓትን በማጎልበትና የመሬት አቅርቦትን በማሳደግ የመሬት ይዞታ መብት እንዲረጋገጥ በትኩረት ይሰራል ብለዋል። በመንግስት፣ በግሉ ዘርፍ እንዲሁም በመንግስትና በግሉ ዘርፍ የጋራ ትብብር የቤት አቅርቦት ችግር በከፍተኛ ሁኔታ እንዲቃለል እንደሚሰራም ገልጸዋል። በገጠሪቱ ኢትዮጵያም የመኖሪያ ቤቶች ደረጃ እንዲሻሻል የሚያስችሉ ስራዎች እንደሚከናወኑ አመላክተዋል። በሚቀጥሉት 5 ወይም 6 ዓመታት በትንሹ 1.5 ሚሊዮን በላይ ቤቶች ይገነባሉ ሲሉ ጠቅላይ ሚኒስትር አብይ አህመድ በቅርቡ መናገራቸው ይታወሳል። በድምሩ ከ30 ቢሊዮን ዶላር በላይ ሀብት የሚፈስባቸው ሜጋ ፕሮጀክቶች እንደሚገነቡም ተናግረዋል። ከቤቶች በተጨማሪ በመሬት ጉዳይ ዙሪያ በርካታ ክፍተቶች እንዳሉ በመንግስት በኩል ከዚህ ቀደም ተደጋግሞ ተገልጿል። ከወራት በፊት ጠቅላይ ሚኒስትር አብይ አህመድ በህገ መንግስቱ መሰረት መሬት የህዝብና የመንግስት እንደሆነ ቢገለጽም አሁን ላይ የመንግስትም የህዝብም ሳይሆን የደላሎችና የሌባ ሹመኞች መሆኑን መናገራቸው የሚታወስ ነው። በመሆኑም መሬትን መንግስትም ሆነ ህዝቡ እያዘዙበት ባለመሆኑ ስር ነቀል ማስተካከያ እንደሚያስፈልገው አስታውቀዋል። ኢትዮጵያ ውስጥ መሬት የህዝብም የመንግስትም አይደለም፣ የደላሎችና የሌባ ሹመኞች ነው። ይህንን ችግር ለመፍታት ስር ነቀል ለውጥ ያስፈልጋል። ቢያንስ ቢያንስ በከተሞች መሬት የግለሰቦች መሆን አለበት ሲሉ ጠቅላይ ሚኒስትሩ በወቅቱ ተናግረው ነበር። በከተሞች መሬት የግለሰብ መሆን ቢኖርበትም እየታየ ያለው ግን መሬቱን ወይ ባለቤቱ አይሸጠው ወይ መንግስት አይሸጠው ወይም ራሱ ባለቤቱ ሳይጠቀምበት መከራ ሆኗል ብለዋል። በአጭሩ እንድትገነዘቡት በአዲስ አበባ የጀመርናቸውን የልማት ስራዎች እንደ መንግስት መስራት አልቻልም። በመሆኑም የመንግስት መሬት፣ የጋራ መሬት፣ የመንግስትና የህዝብ መሬት እንዲሁም የግለሰቦች መሬት በመኖሩ ይህንን ለይቶና አርሶ አደሩን እንዳይጎዳ ተደርጎ ካልተቀረጸ በስተቀር አርሶ አደር የማያዝበትና አንድ ከንቲባ እየተነሳ በሚያዝበት አካሄድ ጊዜ መባከን የለበትም ሲሉ አስረድተዋል። በሌላ በኩል ብዙ ባለሀብት የሚፈልገው የአንድን ግለሰብ ቦታ ወስዶ ያንን ቦታ አስይዞ ገንዘብ ከባንክ ተበድሮ የህንፃ መሰረት በማውጣት መገንባት ካልቻለ መሸጥ ካልሆነም ደግሞ ባንክ፣ መንግስት ወይም ከንቲባ አስቸገረኝ ብሎ ብሩን መውሰድ መሆኑን መግለጻቸው የሚታወቅ ነው። ይህንን ከግምት በማስገባት ነው አሁን መንግስት በጉዳዩ ላይ ሰፊ ጥናቶችን በማድረግ አዲስ ፖሊሲ ከቀጣዩ ምርጫ በፊት ለማስተዋወቅ የሚቻልበትን መንገድ በመመልከት ላይ እንደሚገኝ ነው የተጠቆመው። ካልሆነም የሀገራዊ ምክክሩ አንድ አካል በማድረግ ቢያንስ የከተማ መሬትን የግለሰቦች ለማድረግ የሚቻልበት እድል መኖሩ ተገልጿል። በሌላ በኩል ደግሞ ከተቀመጠው ታሪፍ በላይ እንድንከፍል በመገደዳችን ላላስፈላጊ ወጪ ተዳርገናል ሲሉ ነዋሪዎች ገልጸዋል። የአዲስ አበባ ከተማ ነዋሪዎች ሕግና ስርዓት በማያከብሩ የትራንስፖርት አገልግሎት በሚሰጡ የታክሲ አሽከርካሪዎች አማካኝነት ከተቀመጠው ታሪፍ በላይ እንድንከፍል በመገደዳችን ላላስፈላጊ ወጪ ተዳርገናል ሲሉ ቅሬታቸውን አቅርበዋል። ነዋሪዎቹ በቅሬታቸው ከተቀመጠው ታሪፍ በላይ ከማስከፈል በተጨማሪ ማመናጨቅ፣ መንገድ ላይ ማውረድ፣ የትራንስፖርት አገልግሎት ሰጪዎች ላይ የሚታይ ስርዓት አልበኝነትና የስነ ምግባር ጉድለት እንደሚያስተናግዱ አብራርተዋል። በዚህም ሳቢያ ላላስፈላጊ ወጪ እየተዳረጉ መሆኑን የገለጹ ሲሆን መሰል ህገወጥነት በከተማዋ ትራንስፖርት አገልግሎት ሰጪዎች ላይ እየተባባሰ መምጣቱን አስረድተዋል። የትራንስፖርት አገልግሎት በሚጠቀሙበት ወቅት ከታሪፍ በላይ ማስከፈል፣ ትርፍ መጫንና ተሽከርካሪዎችን በመጠቀም የሚደረጉ ስርቆቶች በዋናነት የሚያጋጥሟቸው ፈተናዎች እንደሆኑም ጠቁመዋል። በተጨማሪም የተሳፋሪን መብት አለማክበር፣ ያለ ታርጋ ማሽከርከርና ሌሎችም የትራፊክ ህግ ጥሰቶች ለከፋ ችግርና እንግልት እየዳረጋቸው መሆኑን ገልጸዋል። የአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ የትራንስፖርት አገልግሎት ክትትል ዳይሬክተር አቶ ጌትነት ታመነ በሰጡት ምላሽ በሩብ በጀት ዓመቱ ከታሪፍ በላይ ማስከፈል፣ ትርፍ መጫን፣ ተሳፋሪውን ማንገላታትና መሰል ህገወጥ ተግባራትን በፈጸሙ 911 የከተማ ታክሲ አሽከርካሪዎች ላይ በተወሰደ ህጋዊ እርምጃ ከ990 ሺህ ብር በላይ የቅጣት ገንዘብ መሰብሰቡን ተናግረዋል። እርምጃ የተወሰደባቸው ሌሎች አሽከርካሪዎች ከታሪፍ በላይ በማስከፈልና ትርፍ መጫን ላይ ተሰማርተው እንደነበርም ዳይሬክተሩ ጠቁመዋል። ህግና ስርዓትን አክብረው የሚሰሩ እንዳሉ ሁሉ ተሳፋሪውን የሚያጉላሉ በርካቶች መሆናቸውን ያወሱት ዳይሬክተሩ ተሳፋሪዎች መሰል ችግሮች አጋጥሟቸው ጥቆማ በማድረጋቸው ምክንያት እርምጃዎቹን መውሰዳቸውን ጠቁመዋል። ቅሬታ አቅራቢዎቹ ያነሷቸውና ሌሎችም የትራፊክ ህግ ጥሰቶች ማህበረሰቡን ለከፋ ችግርና እንግልት እየዳረጉ መሆኑን ያመኑት ዳይሬክተሩ በቀጣይም እነዚህንና መሰል ችግሮችን ለማረም ልዩ ትኩረት ተሰጥቶ እንደሚሰራ ገልጸዋል። በከተማዋ ትርፍ መጫንና ከታሪፍ በላይ ማስከፈል በሰፊው የሚስተዋል በመሆኑ ማህበረሰቡ ላላስፈላጊ ወጪና ለትራፊክ አደጋ እንዳይጋለጥ እነዚህ ከተፈቀደ ውጭ የሚንቀሳቀሱ አሽከርካሪዎች ለትራፊክ ደህንነት አካላት በማጋለጥ ህብረተሰቡ የበኩሉን አስተዋጽኦ እንዲወጣም ጥሪያቸውን አቅርበዋል። የአዲስ አበባ ከተማ ነዋሪዎች በተደጋጋሚ ከተቀመጠው ታሪፍ በላይ በሚያስከፍሉ የከተማ ታክሲ አሽከርካሪዎች አማካኝነት ላላስፈላጊ ወጪና እንግልት ተዳርገናል በማለት በተደጋጋሚ አቤቱታቸውን ሲያሰሙ ይደመጣል። በሌላ በኩል ደግሞ ኢትዮጵያ የአፍሪካ አህጉራዊ ነፃ ንግድ ስምምነት ትግበራን መስከረም 29 በይፋ እንደምትጀምር ተገለጸ። ኢትዮጵያ በቀዳሚነት የፈረመችው የአፍሪካ አህጉራዊ ነፃ ንግድ ቀጠና ስምምነት ድርድርን ማጠናቀቋን ተከትሎ መስከረም 29 ቀን 2018 ዓ.ም በሸቀጦች ዘርፍ የንግድ ትግበራ በይፋ እንደምትጀምር የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። የንግድና ወጪ ንግድ ፕሮሞሽን ዘርፍ ሚኒስትር ዴኤታ ወይዘሮ ያስሚን ወሃብ ይርቢ እንደገለጹት የመጀመሪያው የንግድ ልውውጥ በምስራቅና ደቡብ አፍሪካ ሀገራት ላይ ትኩረት ያደረገ ነው ብለዋል። በማስጀመሪያ ንግዱ በኢትዮጵያ አየር መንገድ ካርጎ ስጋ፣ አትክልትና ፍራፍሬ እንዲሁም በየብስ ትራንስፖርት ቡና፣ የጥራጥሬ ምርቶችና የቅባት እህሎች ወደ ኬንያ፣ ሶማሊያና ወደ ደቡብ አፍሪካ ይላካሉ ተብሏል። አህጉራዊ ነፃ ንግድ ስምምነቱ ትግበራ ለኢትዮጵያ ከፍተኛ ኢኮኖሚያዊ ጠቀሜታዎች ይኖሩታል ያሉት ሚኒስትር ዴኤታዋ ለሀገራችን ንግድ ተወዳዳሪነትና ኢንቨስትመንትን ያነቃቃል፣ ሰፊ የስራ ዕድል ይፈጥራል፣ ለሸማቹ ህብረተሰብ የተሻለ አማራጭ የምርት አቅርቦት ያስገኛል ሲሉም አስረድተዋል። በተጨማሪም የቴክኖሎጂ ተጠቃሚነትን ለማሳደግ፣ በአፍሪካ ሀገራት መካከል የገበያ ትስስርን ለማስፈን እንዲሁም ደግሞ ለኢትዮጵያ ኢኮኖሚ አዲስ የእድገት ምዕራፍ የሚከፍት መሆኑን አስረድተዋል። ይህ ታሪካዊ የንግድ ስርዓት ትግበራ ውጤታማ እንዲሆን መንግስትና ባለድርሻ አካላት በትኩረት ሊሰሯቸው የሚገቡ ጉዳዮች እንዳሉ ወይዘሮ ያስሚን ገልጸው ምርቶችን በጥራትና በብዛት ማቅረብ ወሳኝ ነው ብለዋል። የትራንስፖርትና የቴክኖሎጂ መሰረተ ልማትን ማጠናከር እንዲሁም የጉምሩክ ሂደቶችን ማዘመንና የጥራት መንደርን በመጠቀም የምርቶችን ጥራት ማረጋገጥ አስፈላጊ መሆኑን አብራርተዋል። በንግድ ማስጀመሪያ መርሃ ግብሩ የአፍሪካ አህጉራዊ ነፃ ንግድ ኃላፊዎች፣ ከፍተኛ የመንግስት ባለስልጣናት፣ የተለያዩ ሀገራት ዲፕሎማቶችና አምባሳደሮች እንዲሁም ላኪዎችና አምራቾች ይሳተፋሉ ተብሏል። በመርሃ ግብሩ ምርት የመላክ ስነ ስርዓት፣ የፓናል ውይይትና በድርድር ሂደቱ ከፍተኛ ሚና ለነበራቸው ተቋማትና ግለሰቦች እውቅና የመስጠት መርሃ ግብር መያዙን ከሚኒስቴሩ የተገኘው መረጃ ያመለክታል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃዎችን ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።